ገባህሪ ነው የተጠቀመው ወይም ተጫወት የተባለውን ነገር ነው የተጫወተው። ሌሎቻችሁም እንደዛ ነው የምታስቡት ብዬ ነው ማስበው። እና አሁን በነገራችን ላይ በመጨረሻ ላይም ይሄ ሰው ኤፍራታን እንደሚያፈቅር ነው የሚሰማኝ ማለት ነው። ኤፍራታን ያፈቅረታል ብዬ ነው ማስበው። ምክንያቱም አሁን በምናያቸው ነገሮች በሙሉ ኤፍራታ ከኤፍራታ ፍቅር እንደሚይዘው ነው ለእኔ እየተሰማኝ ያለው ማለት ነው። እና በመጨረሻም በእንደዚህ አይነት መልክ ሆኗል። አሁን ከዚህ በኋላ ማታ ምን እንደሚለቀቅ ለማየት እኔ በበኩሌ በጣም ጓግቻለሁ። ምን እንደሚሉት ለማየት፣ ምን እንደሚጠቀሙት ለማየት በጣም ጓግቻለሁ። ሁላችሁም ጓግታችኋል ብዬ ነው የማስበው። በእርግጥ ቪዲዮ ማታ አይለቀቅም፣ ከ3 ቀን በኋላ ሊሆን ይችላል። ብቻ ምን ይለቀቃል እያላችሁ ነው ሁላችሁም። እኔም ራሱ ምን ይለቀቃል እያልኩኝ በጣም ከሚባለው ነገር በላይ ጓግቻለሁ። እናንተም እንደዚህ ጓግታችኋል ወይ ብዬ ነው ማስበው። በሚገርም ሁኔታ በእንደዚህ አይነት መልክ እንደኔ ራሴ ሀሳብ ማለት ነው ፍጻሜው በእንደዚህ አይነት መልክ እንትን ይላል ብዬ አላስብም። እኔ የፊልሙ መጨረሻ ምን እንደሚሆን ለማየት ጓግቻለሁ። በዚህ ዓለም ላይ ክፉ ሰሪዎች ደካማ ጎናችንን ተጠቅሞ ቤታችንን እንደዚህ እየወረሱ ብዙ ጊዜ አንድ ጊዜ አዲስ አበባ ላይ አንዲት ደካማ እናት ቤት አላት። በወጣትነቷ የሰራች ቤት አላት። ሁሉም ነገር አላት። ቤቷ በጣም ትልቅ ነው። ከዛ ቤትም ወጥቶ ሌላ ቤትም አላት። ያ ሁሉ ምንድን ነው? በወጣትነቷ የሰራች ነው። ከዛ ደግሞ ፈጣሪ ያላላላትም እና አግብተ ነበረ። 19 ወይም 20 እድሜዎች ላይ ያሉ ነው ያገባችው። ግን እስከ 30 እድሜ ድረስ በትዳር ቆየች። በ10 አመት ውስጥ ላይ ስላልወለደች ከባሏ ጋር ተስማምቶ ችግር በሷ ላይ ስላለ ተስማምቶ ይፋታሉ። ከተፋቱ በኋላ እሷ ያላት አማራጭ ህይወቷን በትክክሉ መምራት እንዳለባት ለወደፊቱም ደግሞ የሚጦራት ሰው እንደሌለ በማሰብ አረብ ሀገር መጥታ 10 አመት ሰርታ ሄዳ ኢትዮጵያ ላይ የተሻለ ነገር አድርጋ ህይወቷን ትቀጥላለች። ህይወት አንዴ መሞታችን አይቀርም። ህፃን ሆነን ትልቅ መሆን አይቀርም። ትልቅ ሆነን ደግሞ ማርጀት አይቀርም እና አረጀች። ስታረጃ ከእለታት አንድ ቀን በእርጅና ወቅት ቤቷን የምታከራይ ቤት አለና አንድ ተከራይ ትመጣለች። የእምነት አንድ እምነት ተቋም ላይ ያለች ሴት ናት ቤቱን ብትከራየው። ጸሎት አደርጋለሁ ምናምን እያለች ሌላ ሌላ ቦታም እየሄደች እንደዚህ ብላ ለሴትዮዋ መልእክት መጥቶልኝ ነው ብላ ታስተላልፋለች። አንቺ እንደምትሞቺ ብዙ ሰዎች ብዙ ነገር እያደረጉ ነው፣ እንደዚህም ደግሞ ውርስሽን ሊወስድብሽ ነው ምናምን ትላለች። በዛ ላይ በጣም ሴትዮ ይደነግጣሉ። ሲደነግጡ ሁለቱንም ቤት በእኔ ስም መልሺ፣ እኔ እንደዚህ አገልጋይ ነኝ፣ እንደዚህም ደግሞ የአንድ ሃይማኖት ተቋም ስለሆንኩኝ ምንም አላደርግብሽም፣ ሁኔታዎቹ ከበረዱ በኋላ ቤትሽን መልሼ እሰጥሻለሁ ትላታለች። እሺ ብሎ ተስማምቶ ቤቱን እንደ ስጦታ መልክ ተደርጎ ሁለቱንም ቤት በእሷ ስም ይደረጋል። በመጨረሻ ላይ ምን ታደርጋለች? ከቤቴ ውጭልኝ ትላለች። አስቡ ይውላችሁ በዚህ ምድር ላይ ያለን ሁሉም ነገር ህይወታችን ለመምጣት እኔ እንደ ግዴታ ማድረጌ ነው ማስበው። ጥሩ ነገር ባሳለፋቻችሁ time ኦች ላይ አንድ ህይወታችሁን ጭልምልም የሚያደርግ ነገር ይመጣል። ደስተኛ ሆናችሁ ባሳለፋችሁ ነገር ላይ ህይወታችሁ ላይ እናንተ ከዚህ ድራማ ዝም ብላችሁ አይታችሁ ለአንድ ተቋም ደጋፊ መሆን ብቻ ሳይሆን ትምህርት መውሰድ አለ። ህይወት ብዙ አይነት እንደሆነች ይሄ ዓለም በተለይ በኢትዮጵያ angle ለአንዱ ተመችቶ ከተወለደበት ቀን ጀምሮ እስከ መጨረሻዋ ቀን ድረስ ሁሉም ነገር ተስተካክሎለት እችን ዓለም ተሰናብቶ ያልቃል። አንዱ ግን የተፈጠረውን ቀን እየረገመ እችን ዓለም ተሰናብቶ ያልቃል። አንዱ ደግሞ የተወለደበት ቀን ሳያውቅ ቀንና ማታ የቀኑን የቀኑን ጉርሻ እየሰራ አንድ ቀን አንድ ቀን አልፎለት ሳያይ ይችን ዓለም ሰንብቶ ያልፋል። ሁሉም ነገር በህይወት ላይ መፈጠር ግዴታ ነው። እንደዚህ አይነት ክፉ ሰዎችም ህይወታችሁ ላይ ይኖራል፣ አለማችን ላይ ይኖራል። በቃ ግዴታ ስለሆነ ነው የሚፈጠረው፣ ፈጣሪ የወሰነ ነገር ስለሆነ እና ፈጣሪ ለሁላችንም ጀነት ያስቀምጥልን፣ ገነት ያስቀምጥልን። ብቻ በጣም ያሳዝናል። ሁሉም ነገር ያልፋል። በዚህ ድራማ ላይ እኔ ብዙ ብዙ የተማርኩባቸው ነገሮች አለ። ጥሩ ነው ብዬም ለህይወቴ ይጠቅማል ብዬ ብዙ ወሰድኳቸው ነገሮች አለ። ባላደርግ ብዬ ማስባቸው ነው ነገሮች ወስጃለሁ። ብቻ በብዙ መንገዶች እጅግ በጣም ደስ ይላል። ሁሉም ያልፋል። ሁሉም ይሄ ነገሮች በሙሉ ካለፉ በኋላ ትልቅ ቦታ ላይ ሆነን የምናወራባት ቀናቶችም እንደሚመጣ ማሰብ ነው። በተለይ እንደዚህ እንደ ኤፉ ቦታ ላይ ሆናችሁ ያላችሁ ሰዎች፣ በችግር ላይ በጫና የሚበዛባችሁ፣ ብዙ ነገር ከኃላፊነት ውጭ የሆናችሁ ሰዎች ብዙ ልትኖሩ ትችላላችሁ። በጸሎት ታገሱ። በዚህ ምድር ላይ ያላችሁ መከራ ግዴታ ነው። ማያልፍ ነገር የለም። ደግሞ እስከሚያልፍ፣ ሁሉም ነገር እስከሚያልፍ ቀን ደግሞ ጎንበስ ብሎ መጠበቅ የተሻለ ነው። ውድ ጓደኞቼ subscribe፣ share እያረጋችሁ አበረታቱ። ስለነበረን ቆይታ አመሰግናለሁ። ቻው ቻው።